ከዚህ ቀደም በጠቅላይ ሚኒስትር ዶክተር አብይ አህመድና በአሊባባ መስራች ጃክ ማ የተጀመረ ፕሮጀክት ነበረ። ሁላችንም እንደምናስታውሰው ፕሮግራሙ ምን ይዘት አለው የሚለውን ልንመለከት ነው ዛሬ በስቱዲዮ እንግዳ ቆይታችን። ዛሬ ደግሞ እንግዲህ የመርሃ ግብሩ ማስጀመሪያም እለት ነው፣ በይፋ ይከናወናል የማስጀመሪያ ስነ ስርዓቱ። እንግዳችን ዶክተር ካሊድ አህመድ ናቸው። በኢኖቬሽንና ቴክኖሎጂ ሚኒስቴር የፕሮግራም አማካሪም ጭምር ናቸው። ዶክተር ካሊድ፣ ወደ ፋና ብሮድካስቲንግ ኮርፖሬት እንኳን በሰላም መጡ። እሺ፣ በቆይታችን ቀዳሚ የምናደርገው የጠቅላይ ሚኒስትር ዶክተር አብይ አህመድ እና የአሊባባ መስራች የስምምነት ፕሮግራም ወይም መርሃ ግብር ይፋ ሲደረግ ዛሬ ምን አጠቃላይ ይዘት ያለው ነው የሚለውን እንመለከታለን። እስቲ በቀዳሚነት እሱን እናንሳ።
በጣም ጥሩ። ያው እንደጠቀስከው ይህ ፕሮግራም በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እና በጃክ ማ መካከል የዲጂታል ኢኮኖሚ በኢትዮጵያ ለመገንባት አጋዥ የሆኑ ፕሮግራሞች ይፋ ለማድረግ በተፈረሙ ውል መሰረት ተከታይ የሆነ የመጀመሪያው ፕሮግራማችን ነው። ይህ ፕሮግራም በዋናነት የቴክኖሎጂ entrepreneur ኦች፣ በተለይም ዲጂታል ቴክኖሎጂ entrepreneur ኦችን በኢትዮጵያ ውስጥ በዓለም ገበያ ላይ competitive ወይም ተወዳዳሪ እንዲሆኑ የሚያስችል ስልጠናን ለመስጠት የተመረጡ የኢትዮጵያ የ public ና private sector ዘርፍ ያሉ የዲጂታል ኢኮኖሚ ውስጥ የሚጫወቱ ተጫዋቾችን ወይም ደግሞ player ኦችን ለማሰልጠን የሚጀመር ፕሮግራም ነው ዛሬ።
እንግዲህ ለኢትዮጵያ መሰል ሀገራት ይህ ፕሮግራም ወይም መርሃ ግብር ምን ፋይዳ ያለው ነው? ምንስ ማለት ነው? እስቲ ተንተን እናድርገው።
እሺ፣ በጣም ጥሩ። ይህንን ትንሽ በሰፋ ባለ አውድ ለማየት ከአገራዊ ፕሮግራሞች አንጻር ማየት በጣም አስፈላጊ ነው የሚሆነው። የአገር በቀል economic reform አጀንዳ ውስጥ ከተጠቀሱ ትኩረት የሚሰጣቸው ሴክተሮች አንደኛው የ ICT ዘርፉ ነው። የ information communication technology ዘርፉ እንደ አዲስ የገቢ ምንጭ አመንጭም እንዲሁም የሌሎች ሴክተሮችንም ቅድሚያ የሚሰጣቸው ሴክተሮችን አስቻይ ሁኔታ የሚፈጥር እንዲሆን ተደርጎ ተለይቷል። ይህንን ተከትሎም የተዘጋጀ የ digital transformation strategy ሰነድ አለ። በዚህ ሰነድ ውስጥም ከተቀመጡ መሰረታዊ የ foundational ወይ መሰረታዊ element ኦች አንደኛው infrastructure፣ አስቻይ ሁኔታዎችና ሰፊ ecosystem ውስጥ አሉ። ከነዚህ ሰፊ ecosystem ውስጥ ከተቀመጡ ጉዳዮች አንዱ የሰው ኃይል ነው። የሰው ኃይልና የፋይናንስ። በእነዚህ የሰው ኃይልና የፋይናንስ ውስጥ ከሚካተቱ ነገሮች አንደኛው ይሄ እያወራን ያለንበት የቴክኖሎጂ entrepreneurship ነው። ቴክኖሎጂ entrepreneurship ውስጥም ካሉ element ኦች አንደኛው ደግሞ ዲጂታል ቴክኖሎጂ entrepreneurship ነው። የአሁኑና የወደፊቱን ኢንዱስትሪዎችን define የሚያደርጉና በእነዚህ በዓለም አቀፍ ገበያ ላይም competitive እንድንሆን እንድንችል መሰረታዊ ነገሮችን ማስቀመጥ ያስፈልጋል። በእነዚህ በቴክኖሎጂ entrepreneurship ውስጥ ሁለት አይነት entrepreneur ኦች ይኖራሉ። ጀማሪ entrepreneur ኦችና already በቢዝነስ ውስጥ ያሉና ደግሞ ድጋፍ የሚያስፈልጋቸው entrepreneur ኦች ይኖራሉ ማለት ነው። ሁለቱንም እንደ አውዱ መደገፍ አስፈላጊ ነው የሚሆነው። የጀማሪዎቹን incubation ማዕከላት፣ acceleration ማዕከላትና የተለያዩ ድጋፎችን በማድረግ መደገፍ ይሞከራል። በተለይ ዛሬ የምንሰራው በሁለተኛው ምዕራፍ ባሉት ላይ ነው የሚሰራው። በተለይ በኢንዱስትሪ ውስጥ ያሉ ነገር ግን በተለያየ መንገድ የሚፈለገውን ያህል ያልሄዱና በዓለም አቀፍ ገበያው ላይ በሚፈለገው መንገድ ለመግባት ያልቻሉትን በዛ ደረጃ እንዲገቡ ልምድ ካላቸው፣ ልክ እንደነ አሊባባ ካሉ ትላልቅ e-commerce ecosystem ኦች ያላቸውን ልምድ ከ practical ልምድ በመነሳት የሚያገኙበትን እድል እንዲያገኙ የሚያስችል ነው።
እንግዲህ ከዚህ ቀደም በኮቪድ-19 ምክንያትም ይሁን እንዲሁ በወትሮ ጊዜያችን ስንመለከተው እንደነበረው አበረታች ነገሮችን ስንመለከት ነበረ በታዳጊ የፈጠራ ባለቤቶች አማካይነት። እነዚህን ስንመለከትና አሁን የተዘጋጀው መርሃ ግብር ሊመግበው የሚችል ኃይል ወይም የፈጠራ ባለቤት አለ ብላችሁ ታምናላችሁ? መኖሩን እኛም እናምናለን። ነገር ግን ምን ይመስላል ያለው መነሻ አቅም?
ጥሩ፣ እንዳልነው I think digital transformation ስትራቴጂያችን ሲሰራ መጀመሪያ ዳሰሳ ጥናትን አድርጓል። ምን ላይ ነው ያለነው የሚለውን ልክ እንደጠቀስከው ማለት ነው። ምን አይነት entrepreneur ኦች አሉን፣ ምን አይነት infrastructure አለን፣ ምን አይነት ክፍተቶች አሉን የሚለውን ነው የለየው። ይህንን ሲለይ በመሰረታዊነት የ innovator ኦችና የተነሳሽነት የአቅም ችግር እንደሌለ ዳሰሳው አስቀምጧል። ያሉት ክፍተቶች ይህንን ecosystem የማስተካከል ስራ፣ አስፈላጊውን ድጋፍ የማምጣት ስራና አጠቃላይ የፖሊሲና regulatory environment ኡን የተሟላ የማድረግና ለነዚህ ለተጫዋቾቹ ምቹ የማድረግ ሁኔታን ማስቀመጥ ነው። ስለዚህ በአጠቃላይ እኛ ሀገር በኮቪድ-19 situation ም ከዛ በፊትም ከዚህ በኋላ post COVID scenario ንም ታሳቢ ስናደርገው እነዚህ መሰረታዊ ነገሮች ከተሟሉ የ innovator ኦች ወይም ደግሞ የቴክኖሎጂ entrepreneur ኦች ችግር አይኖርብንም እንደ ሀገር ማለት ነው።
አዎ፣ እንግዲህ ከዚህ በኋላ ቴክኖሎጂ ፈጣሪ ብቻ አይደለም የምናየው፣ በቴክኖሎጂ በኩል ስራ ፈጣሪ የምናገኛለን ማለት ነው። እና እንግዲህ በመርሃ ግብሩ ጉዞ ሂደት ውስጥ ወይም በመጨረሻው ስራ ፈጣሪ ወጣቶች የሚያመጡትን የተጨበጠ ውጤት መነሻ በማድረግ ካሁኑ ግን የሚደረገው ክትትል ምን ይመስላል? ምን አይነት ክትትል ተዘጋጅቶለታል? የክትትል መንገድ።
በጣም ጥሩ። ቅድም እንዳልኩ ይህንም በሁለት መንገድ ነው የምናየው። የመጀመሪያው ለጀማሪ entrepreneur ኦች የሚሰጠው ወይም startup ስለሚባለው ራሱን የቻለ ማዕቀፍ አለው። በ Ministry of Innovation Technology ም በ IT Park በኩልም በሌሎች stakeholder ኦችም ባለድርሻ አካላትም የሚሰራ የድጋፍ ስርዓት አለ። ይሄኛው በተለይ በተወሰነ ደረጃ እንቅስቃሴ ለጀመሩት እየተሰጠ ያለ ስለሆነ ከመጀመሪያው ጀምሮ የድጋፍ ስርዓቱን አስበንበት ነው የሰራነው። እንደነገርኩ ይሄ ፕሮግራም ሊደረግ ታስቦ የነበረው ኤፕሪል ላይ ነበረ። ያው በተፈጠረ በኮቪድ situation ምክንያት እንዲሸጋሸግ ተደርጓል። አሁን ኦንላይን እንዲሰጥ ነው የተደረገው። ኦንላይን ከተሰጠ በኋላ በአካል ደግሞ depending COVID situation ታሳቢ በማድረግ እንደዚሁ በአካል ሃንግዙ በሚገኘው የአሊባባ የ business school ሄደውም ደግሞ practical እንደዚሁም ስልጠና እንዲሰጣቸው ይደረጋል። ይሄ ሁሉ ሲደረግ የተመረጡት እነዚህ እንግዲህ ከ449 applicant ኦች ነው 46 ሰዎች የተመረጡት፣ 8 ሴቶችና 38 ወንዶች ናቸው የተመረጡት። ይሄ ሁሉ ሂደት ውስጥ ብዙ ነገሮች አሉ በተለያየ ደረጃ የተሰጡ ስለሆኑ ከመጀመሪያው ጀምሮ ይሄ ስልጠና ከተሰጠ በኋላ post training ደግሞ follow up ምን ይመስላል የሚለውም አብሮ የታሰበበት ነው። በስልጠናው ሂደት ውስጥ በየአንዳንዱ ለአምስት group ተከፋፍለዋል። ለእያንዳንዱ group ከአሊባባ በኩል አንዳንድ mentor የተመድቦላቸዋል። በስልጠናው ሂደትም ከዛ በኋላ ያን ድጋፍ የሚያደርጉ ይሆናል። በእኛ በኩልም የተዘጋጁ በሚኒስቴር መስሪያ ቤት ውስጥ በተለይ ፖሊሲና regulatory እና ሌሎች facilitation ኦች ሊሰሩላቸው የሚችሉ ሰዎች በእኛ በኩልም ተመድበዋል ማለት ነው። ሶስት ሰዎች ይህንን follow የምናደርግ ይሆናል። ከዚህ በተጨማሪ ደግሞ follow up ሌሎች ተጨማሪ ፕሮግራሞች አሉን። የ e-founders ፕሮግራም እና ሌሎቹ ደግሞ ለጀማሪ entrepreneur ኦች የ1 ሚሊዮን ዶላር ጃክ ማ ቃል በገባው መሰረት ለክቡር ጠቅላይ ሚኒስትራችን በ end of December ላይ እንግዲህ ኮቪድ-19 መሰረት ሁኔታውን አይተን ማለት ነው የ1 ሚሊዮን ዶላር ሽልማት የሚያስገኝ ፕሮግራም ይኖረናል ማለት ነው። ይህንንም ዝግጅት ስራዎች ጀምረናል። ያው ready ሆነን እንጠብቃለን እንደ ሁኔታው ማለት ነው። ስለዚህ በእነዚህ ማዕቀፎች ውስጥ በ along process ይሄ ቀጣይነት ያለው ነው። ይሄ የአንድ የትልቅ ፕሮግራም አንድ አካል ነው። የ WTP እንደምታውቀው የዓለም አቀፍ የኤሌክትሮኒክ World Trade Platform አንዱ አካል ነው። ለዚህ platform ዝግጅት እንዲያደርጉ ስለሆነ የአንድ የትልቅ ፕሮጀክት አካል ስለሆነ ድጋፉም ተያይዞ የሚቀጥል ነው የሚሆነው ማለት ነው።
ጥሩ፣ እንግዲህ ቀደም ሲልም ለተመልካቾቻችን ይፋ እንዳደረግነው ዛሬ ይህ መርሃ ግብር ይፋ ይደረጋል ወይም ይጀመራል እና በማስጀመሪያ ፕሮግራሙ የሚጠበቁ ጉዳዮችን እናንሳ።
መልካም። ቅድም እንደነገርኩ በ46ቱ እነዚህ ከተመረጡት entrepreneur ኦች ከ private sector ኡ ያሉ ውስጥ ቢዝነሶች ናቸው እና founder ኦች ናቸው። ከዚህ በተጨማሪ ደግሞ በዲጂታል ኢኮኖሚ ውስጥ ሚና አላቸው የሚባሉ የ public sector ደግሞ aware እንዲሆኑም 15 ያህል ተሳታፊዎች ከ public sector ኡ ወይም ደግሞ የተመረጡ አሉ። እነዚህን ሁለቱን በአንድ ላይ አቀናጅተን መክፈቻ ስነ ስርዓት ይኖረናል። የመክፈቻ ስነ ስርዓቱ ያው በክቡር ሚኒስትር ዴኤታው መክፈቻ ስነ ስርዓት በኢትዮጵያ በኩል ባለው ማለት ነው በእኛ በኩል ይኖራል። ከዛኛውም side እንደዚሁ የሚመለከታቸው አካላት መክፈቻ ስነ ስርዓት ላይ ንግግር የሚያደርጉ ይሆናል። የፕሮግራሙን ይዘት የሚያስተዋውቅ ይሆናል። እነዚህ ተሳታፊዎች online join ባደረጉበት ማለት ነው። ያው እንግዲህ digital potential ኦችንም በተመሳሳይ እያየን ነው ማለት ነው። ከዛ በተጨማሪ የመጀመሪያውን የአሊባባን history ወይም ታሪክን የሚመለከትና የመጣባቸውን ሂደቶች፣ እንቅፋቶችን የሚያሳይ የሚዳስስ መግለጫ ይኖራል። ያን ተከትሎ ወደ ዋናው የስልጠና ፕሮግራም እንገባለን ማለት ነው። ከዛሬው ጀምሮ ለይሄ ፕሮግራም ለሚቀጥለው አንድ ወር በሳምንት ለ2 ቀን ለግማሽ ቀን የሚሰጥ ይሆናል ማለት ነው።
የተለየ ግብ አለው። ቀደም ሲል ያየነው ጥቅል ግብ አለው፣ ነገር ግን በጣም የተነጠለ።
የልዩ ግቡ ምንድን ነው? እንደነገርኩ እነዚህ ተቋማት በ e-commerce፣ በ fintech financial ቴክኖሎጂዎችን፣ በ big data analytics፣ በ IT service ኦች በስልጠና የሚሰጡ የተለያዩ ተቋማት ናቸው። እነዚህን ተቋማት በመሰረታዊነት አሁን ያለውን የ digital opportunity ና industries of the future ን መሰረት አድርገው እንዴት ወደ global economy መግባት ይችላሉ የሚል specific የሆነ ለእያንዳንዱ በተለይ በ e-commerce ና በ fintech ኦች ዙሪያ አሁን እየገባንበት ያለውንም የ homegrown economic agenda በሚደግፍ መልኩ በጣም focused የሆነ ስልጠና የሚያገኙ ይሆናል ማለት ነው። ስራ ውስጥ ያሉ ስለሆኑ ይሄ ስልጠና በቀጥታ ስራቸው ላይ apply ስለሚያደርጉት ውጤቶችንም በአጭር ጊዜ እናያለን ብለን ነው የምናስበው።
ጥሩ። በኢኖቬሽንና ቴክኖሎጂ ሚኒስቴር የፕሮግራም አማካሪ ዶክተር ካሊድ መሐመድ እዚህ ስቱዲዮአችን ድረስ ተገኝተው ለሰጡን ማብራሪያና የተለያዩ መረጃዎች ከልብ እናመሰግናለን። መልካም ቀን ይሁንልዎት።
እኔም ስለጋበዛችሁኝ አመሰግናለሁ።